ደህና ይስጥልን። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። ውድ ተመልካቾቼ፣ የመሲቱብ ተመልካቾች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ እያልኩ ተከስቻለሁ ማለት ነው። ዛሬ አንድ የገረመኝ ነገር ስላለ ነው ውዶቼ። አትፍረድ ይፈረድብሃል ይላሉ እና ስለዚህ ብዙ ጊዜ ስንፈርድ ነው ማየው ሁላችን። እኔ በነገራችን ላይ ውድ የሀገሬ ልጆች አንድ ማስተላለፍላችሁ ነገር አለኝ ማለት ነው። እሱም ደግሞ ስለ ንብረት ገላው ልበል፣ ስለ ንብረት ገላውና ባለቤቱ ማለት ነው። እና ስለ እነሱ ለማስተላለፍ ስመጣ እኔ ፍጹም ወይ ደግሞ ኃጢአት ያሌለብኝ ወይ ደግሞ ንጹሕ ሰው ሆኜ አይደለም፣ ግን የተሰማኝ ስሜት ለመግለጽ አንድ YouTuber እስከሆንኩ ድረስ የተሰማኝ ስሜት ለመግለጽ ነው የመጣሁት። እና እሱም ምንድን ነው፣ አንዳንዴ ስንፈርድ ለምንድን ነው እንትን የምንለው? ስንፈርድ እውነቱን ይዘን ለምን አንፈርድም? በጣም ይከብዳል። እሷ እንዲህ ናት እሱ እንዲህ ነው ለማለት ፈልጌ ሳይሆን እዚህ ጋር እውነቱን ይዘን የመጣንበትን ብንናገር ጥሩ ነው ማለት ነው። ምክንያቱም እስከ ዛሬ የነበረች ትላላችሁ ብዙ YouTuber ላይ እንጂ ስለምሰማም ስላየውም ማለት ነው። እስከ ዛሬ የነበረች እኔም ብዬ ነበር እውነት ለመናገር ተሆነ ማለት ነው። እስከ ዛሬ መውጣት ያልቻልኩበት፣ ሽምግልና ስላክ መውጣት ያልቻልኩበት እናስተካክልልሻለን፣ አንዳንድ ነገር ይሆንልሻል እየተባልኩ ነበረ። ስለዚህ ለዚህ ነው ዝም ያልኩት እና ብላለች ማለት ነው። ሴፉ ላይም ቀርቦ ልጅ እንዳሌለ ተናግሮ ነበረ። ለምን ዝም አለች ብዬ ነበረ። እኔ ራሱ ጥያቄ ሆኖብኝ ነበር። እና ዛሬ ለምንድን ነው እሱ ትዳር ሲይዝ እንዲህ የምታደርገው ብዬ ነበር። እና ስለዚህ እኔም ብዬ ነበረ፣ አንደኛው እኔ ነበርኩ የተናገርኩት ማለት ነው። እና ስለዚህ አንዳንዴ በሷ ጫማ ውስጥ ሆነን ብናስበው ይከብዳል። ከባዱ ነገር ኢትዮጵያ ላይ አሁን በዚህ ሰዓት 10,000 ብር ነው የምንቆርጥላት። 10,000 ብሩ ኢትዮጵያ ላይ አይደለም 10,000 ብር 100,000 ብር ኖሮን ራሱ መኖር የማንችልበት ጊዜ ላይ ያለ ነው ማለት ነው። በተለይ ስንፈርድ በእሷ ጫማ ውስጥ ሆነን ብናስብ ብዬ አስባለሁ ማለት ነው። ምክንያቱም እኔ በሱም በሷም ልፈርድ አይደለም የመጣው ዛሬ ማለት ነው። ብዙ ጊዜ ስሰማ በሴቶች ጫማ ውስጥ ሆነን ብናስብ በተለይ እኛ ሴቶች ማለት ነው። ምክንያቱም እቺ ሴት ራሷን አሳልፋ ሚዲያ ላይ አውጥታ እንዲህ የምትናገረው ስለተከፋች እና ስለተቸገረች ነው እንጂ ድሮም ትተዋለች እኮ እሱ ብትፈልገው ስለ ልጆቹ ባላወራ ሰዓት ታቆም ነበር እኮ እንትን ብትል ማለት ነው። አብራ መኖር ብትፈልግ እንዴት እንዴት ላለ ብላ ወጥታ የልጆች እናት እኔ ሚስት አለው ማለት ትችል ነበር። ግን ከአቅሟ በላይ ስለሆነ ኑሮ መሸከም ስላልቻለች ወጥታ ተናገረች። እቺ ሴት ወጥታ በተናገረች ሰዓት ደግሞ ምንም ኃጢአት አልተናገረችም ማለት ነው። ስለዚህ እባካችሁ የሰው ልብ ከመስበራችን በፊት የእሷን እንትንም እያሰብን ማለት ነው፣ እሷ ያለችበትን መከራ እያሰብን ብንናገር ጥሩ ነው ማለት ነው። እቺ ሴት ሚዲያ ላይ ወጥቶ ሰው መቼም የልጄ አባት ብሎ ለመታወቅ ወይ ደግሞ ልጆቿን ይዛ ሚዲያ ላይ ወጥታ ይህን ሁሉ አጽፈም ይህን ሁሉ አትናገር እያለቀሰች ቃለ መጠይቅ ያደረገችው እና ስለዚህ እባካችሁ የእሷን ልቡን ባንሰብር ማለት ነው። እንከም ደግሞ ንብረት ገላውም ደግሞ በጣም ከባድ ነው ክብደቱ። እዚህ ጋር በቤተ ክርስቲያን ጋብቻ ማድረጉ ሳይሆን እዚህ ጋር ሌላ ሰው የውጭ ሰው እየረዱ መኖር ትርጉም የለውም። ቤት ውስጥ የልጆቹን እናት እየበደሉ እነዚህን የመሰሉ ቆንጆ ቆንጆ ልጆች እያሉ ምንም እንዳሌለ ወጥተህ ሚዲያ ላይ ሰው ስትረዳ፣ የወደቀው ስታነሳ፣ የተቸገረው ስታለብስ ነው የምናይክ። በዚህ እንወዳለን፣ እናከብራለን። ነገር ግን ቤት ውስጥ የተሸገሩትና የተጠሙ ልጆች እያሉ ይህንን ብታደርግ እኔ በበኩሌ አይሰማኝም አይሞቀኝም። እና ስለዚህ እባክህ የልጆች እናት አታሳዝን። ሴት ልጅ ከባድ ናት። ሴት ልጅ እናት ናት። ሴት ልጅ ብዙ ነገር ነች። ስለዚህ እባክህ እባክህ ከቻልክ ወደ ልጆች እና ተመለስ አልልህም። የራስን ትዳር ይዛል እዚህ ጋር የምችለውን ነገር ልጆች የሚቀመጡበት ልጆች የሆነ ደረጃ ላይ የሚደርሱበትን ብታደርግላቸው ይመረጣል ብዬ አስባለሁ። ምክንያቱም አንተ መልስ ስትሰጥ እሷ መልስ ስትሰጥ እንዲተባባሉ ለተወሰነ ጊዜ የቱን መስሪያ ትሆናላችሁ ወይ ደግሞ የተለያየ እንትን ነገር ርዕስ ትሆናላችሁ እንጂ ምንም ፋይዳ ያለው አይመስለኝም። ነገ ግን የምታፍርበትን ነገር ባታርግ ጥሩ ነው ብዬ አስባለሁ። በነገራችን ላይ እኔ በጣም ነው ያዘንኩት። ያዘንኩት ደግሞ ሴት ልጅ ስለሆንኩ ማለት ነው። ሴት ልጅ ስለሆንኩ፣ እናት ስለሆንኩ፣ ምክንያቱም በጣም ከባድ ነው። አሁን ያለንበት ኢትዮጵያ ላይ ያለበት ኑሮ በጣም ይከብዳል። ከባድ ጊዜ ላይ ነው ያለነው። አይደለም ሶስት ልጅ አንድ ልጅ ማሳደግ ይከብዳል ማለት ነው። በሰው ጫማ ውስጥ ሆነን ብናስብ ማለት ነው። በተለይ እህቶቼ ቆም ብለን አናስብ። ደግ አደረጋት እስከዛሬ ነበረች የምትሉ ልጆች አላችሁ። እኔ በጣም ነው የማዝነው። እኔም ብዬ ነበር። ነገር ግን የተለያየ እንትን ስሰት ፌስቡክ page ላይ ሄጄ ሳያት በጣም አሳዘነችኝ። እስከ ዛሬ በቤተሰቡ እርዳታ በእህቶቹ እርዳታ ነበር ስትኖር የነበር ስትናገር 10,000 ብር መጣ ወር እስከ ወር የቤት ኪራይ ተከፍሎ የጤፍ ተገዝቶ ጨው፣ በርበሬ ሁሉ ነገር ተገዝቶ አይቻልም። ምክንያቱም እኛም ስለምናውቀው የሀገራችን ኑሮ ማለት ነው። ስለዚህ እባካችሁን መፍረድ ለመፍረድ ቀላል ነው፣ ግን ለመኖር ይከብዳል ማለት ነው የእሷን ኑሮ። ስለዚህ እባካችሁን ልቧን ባሰብሩ ጥሩ ነው ብዬ አስባለሁ። የምወዳችሁ የማከብራችሁ የሀገሬ ልጆች ብንችል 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 በዝምታ ብናልፍ፣ ብንችል ደግሞ ለእሷ ልቧ እንዳይሰበር ልቧን በንግግርም ሆነ በአንዳንድ ነገርም ሆነ ልቧን ባንሰብር ጥሩ ነው ብዬ አስባለሁ። ውድ የሀገሬ ልጆች ካስቀየምኳችሁ በጣም ይቅርታ። ይሄ ማስቀየም አይመስለኝም። የተሰማኝ ስሜት ለመናገር ነው የመጣሁት። ከባድ ነው። ምክንያቱም በሰው ጫማ ውስጥ ሆኖ ማሰብ ይጠበቅብናል ማለት ነው። እሱ ወንድ ልጅ ነው። ሄደ እኮ ጥሏት ከነ ልጆቹ ጥሏት ሄደ። ድል ባለ ሰርግ አገባ። እሷ ናት ግን ከልጆቹ ጋር ተሰብራ እዛ ጋር ስንት ነገር ስትል የነበረና ወታ ፍትህ ብላ የተናገረችና፣ ስለዚህ ፍትህ ይገባታል። ለዚች ለእህቴ ልጆቿ መረዳት አለባት። ለልጆቿ ቋሚ ነገር ማድረግ አለበት አባት እስከሆነ ድረስ። የእሱንም አሁን የእሱ ሚስት ራሱ እያስፈራራችኝ ነው ብላ ተናግራለች። እሷ ደግሞ ምንም የልጆቿ አባት መጠየቅ መፍታው ነው፣ ማስፈራራት ያለባት አይመስለኝም። ስለዚህ ወደ ልባችን ተመልሰን እሷን ልቧን ለመስበር ሳይሆን እሷን ልቧን የምጠግንበት የምጠነክርበት አነጋገር ብንናገር ጥሩ ነው ብዬ አስባለሁ። እኔም ደግሞ የተሰማኝ ለመናገር ስለመጣው መፍትሄ ነው ይመስለኛል። ስለዚህ እግዚአብሔር አምላክ ባለንበት ሁላችን የሚጠብቀን፣ እሷም ከነ ልጆቿ እግዚአብሔር ይጠብቃት። በነገራችን ላይ ቤተክርስቲያን የምትወቀስበት ምክንያት ያላት አይመስለኝም እዚህ ጋር ማለት ነው። በጋብቻ በቤተክርስቲያን አንድ ጊዜ የሆነ ንግስ ላይ ስናገር ሰምቻለሁ። ንስሐ ገብቼ እንትኔን ታጥቤያለሁ፣ የድሮ ኃጢአቴን ትቻለሁ ምናምን ብቻ ስል ሰምቻለሁ፣ ረስቼዋለሁ የምለውን ነገር። ስለዚህ እንከ ንብረት ገላው ለማንኛውም አንተም ወደ ልብ ተመልሰ የልጆችን እናት የምትረዳበትና ልጆችን የምትሰበስብበት ልቦና ይስጥልሃለሁ። እነዚህን የመሳሰሉ ልጆች ልጅ የለንም ልጅ አጣን የልጅ ያለ በምባልበት ሰዓት ይህንን የመሳሰሉ እነዚህን የመሳሰሉ ቆንጆ ልጅ ስለሰጠ እግዚአብሔርን አመስግነን ወደ ልጆች ተመልሰ ልጆችን እንድትረዳ እግዚአብሔር ልቦና ይስጥልሃለሁ። ለመጣሁበት ላሰብኩት ነገር በመናገር ደስተኛ ነኝ። እግዚአብሔር ይመስገን። እግዚአብሔር ባላችሁበት ሰላማችሁን ይብዛልኝ። ውድ የሀገሬ ልጆች አንዳንዴ የምንናገረውን ነገር እናስብ እባካችሁ። በሴት ጫማ ውስጥ ሆነ እናስብ አንዳንዴ ማለት ነው። ምክንያቱም የእሷ ጫማ ውስጥ ሆነን የማናደርገውን ነገር መናገር ይከብዳል እና ከተመቻችሁ ውድ የሀገሬ ልጆች share፣ like፣ subscribe አድርጉኝ። በያላችሁበት ሰላማችሁ ይብዛ፣ ይመቻችሁ። መልካም ውሎ እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። Bye።